ይህ ቤተ ጉራጌ ኔትወርክ የዩቲዩብ ቻናል ነው። ቤተ ጉራጌ ኔትወርክ ዩቲዩብ ቻናል ወቅታዊ እንዲሁም ሰበር መረጃዎችን ያስደምጣችኋል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና ሁሉ ከእናንተ ጋር ይሁን እያልኩ ለዛሬ ያዝኳቸው ሰበርና ወቅታዊ መረጃዎችን አስደምጣችኋለሁ። አብራችሁን ቆዩ። በኢትዮጵያ ተጨማሪ አምስት በኮሮና ቫይረስ የተያዙ ሰዎች መገኘታቸውን የጤና ሚኒስቴር ገለጸ። ሚኒስትሩ ባወጣው መግለጫ ባለፈው 24 ሰዓታት ውስጥ 59 የላቦራቶሪ ምርመራዎች የተደረጉ ሲሆን ከእነኚህም ውስጥ አምስቱ ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል ብለዋል። ሶስቱ ታማሚዎች ኢትዮጵያውያን ሲሆኑ አንዱ ኤርትራዊ እና አንዱ ደግሞ ሊቢያዊ ናቸው ሲል የጤና ሚኒስትሩ ገልጿል። በቫይረሱ መያዛቸው የተረጋገጠው አምስት ግለሰቦች በአዲስ አበባ የሚገኙ ሲሆኑ አንደኛው ቫይረሱ የተገኘበት የ26 ዓመት ወጣት ከዱባይ የመጣና በለይቶ ማቆያ ውስጥ የነበረ እንደሆነ ሊረጋገጥ ችሏል። ሁለተኛው የ60 ዓመት ግለሰብ ከኮንጎ የመጣና በለይቶ ማቆያ ውስጥ የነበረ ሲሆን ሶስተኛው የ45 ዓመት ግለሰብ ከካናዳ የመጣና በለይቶ ማቆያ ውስጥ የነበረ፣ አራተኛዋ የ27 ዓመት ወጣት ከእንግሊዝ የመጣችና በለይቶ ማቆያ ውስጥ የነበረች እንዲሁም አምስተኛው የ30 ዓመት ወጣት ሲሆን እና በበሽታው ከተያዘ ሰው ጋር ግንኙነት የነበረው መሆኑ ተገልጿል። የዛሬውን ውጤት ጨምሮም እስካሁን በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 43 መድረሱን ነው ሚኒስትሩ ያመለከተው። በለይቶ ማቆያ ውስጥ የሆነው ሕክምናቸውን የሚከታተሉ ሰዎች ቁጥር 37 ሲሆን አንድ ሰው በጽኑ ሕክምና ላይ ሲሆን አራት ሰዎች ደግሞ አገግመዋል የሚሉ መረጃዎች ወጥተዋል። ሁለቱ ወደ ሀገራቸው መመለሳቸው ይታወሳል። በኢትዮጵያ የኮሮና ቫይረስ አጠቃላይ ቁጥራዊ መረጃዎችን ስንመለከት አጠቃላይ የተከናወነ የላቦራቶሪ ምርመራ 1843 ሰዎች ምርመራ ሲያደርጉ ባለፉት 24 ሰዓታት የተደረገ የላቦራቶሪ ምርመራ 59 ሲሆን ዛሬ በበሽታው የተያዙ ታማሚዎች ቁጥር አምስት ሆኖ ተገኝቷል። በአሁኑ ጊዜ በለይቶ ማቆያ ያሉ ታማሚዎች 37 ሲሆኑ በጽኑ ህሙማን የተመዘገቡ አንድ ሰው ብቻ ነው። ህይወታቸው ያለፈ ምንም ሰው በቫይረሱ ህይወቱ ያለፈ እንደሌለ መግለጫውን ያመለክታል። ከበሽታው ሙሉ በሙሉ ያገገሙ አራት ሲሆኑ በቫይረሱ በአጠቃላይ የተያዙ ሰዎች ድምር 43 ሆነዋል። በበሽታው መያዛቸው የተረጋገጡ ሁለቱ ታማሚዎች ወደ ሀገራቸው መመለሳቸው ይታወሳል። በአዲስ አበባ በኩል ወደ ደቡብ ሱዳን የገባችው ታማሚ የሀገሪቱ የመጀመሪያ የኮቪድ-19 ታማሚ ሆና ተገኘች። ደቡብ ሱዳን የመጀመሪያ የሆነውን በኮሮና ቫይረስ የተያዘ ሰው ማግኘቷን ይፋ አድርጋለች። በሀገሪቱ ምክትል ፕሬዚዳንት ጽሕፈት ቤት የወጣው መግለጫ እንዳመለከተው በሽታው የተገኘባት የ29 ዓመት ወጣት ከአንድ ወር በፊት በአዲስ አበባ በኩል ከኔዘርላንድ ወደ ደቡብ ሱዳን የገባች ናት ተብሏል። በምክትል ተቀዳሚ ፕሬዝዳንቱ ፌክ ማቸር ተፈርመው በወጣው መግለጫ ላይ ታማሚዋ ከ3 ቀናት በፊት የኮሮና ቫይረስ ምልክቶችን በማሳየቷ ወደ ሕክምና ቦታ እንደሄደች ተገልጿል። በትላንትናውም ዕለት በተደረገላት ምርመራ የኮቪድ-19 እንዳለባት ተረጋግጧል ሲል መግለጫው በደቡብ ሱዳን የመጀመሪያ በበሽታው የተያዘች ግለሰብ መገኘቷን አሳውቋል። ይህች ታማሚ እስክትገኝ ድረስ በደቡብ ሱዳን በዓለም ዙሪያ ምንም የኮሮና ቫይረስ ታማሚ ካልተመዘገበባቸው አገሮች መካከል አንዷ ሆና መቆየቷ ይታወሳል። የኮሮና ወረርሽኝን ለመከላከል ህብረተሰቡ በንቃት እንዲሳተፍ የሃይማኖት አባቶች ከፍተኛ ሚና ሊጫወቱ ይገባል አሉ አቶ መሐመድ ጀማል የጉራጌ ዞን ዋና አስተዳዳሪ። በኢትዮጵያ በኮሮና ወረርሽኝ የተጠቁ ሰዎች ብዛት 43 መድረሱን ተከትሎ የተጠቂዎች ቁጥር ከጊዜ ወደ ጊዜ እየጨመረ ሲሆን ህብረተሰቡ ሳይዘነጋ የቅድመ መከላከል ተግባር ሊያከናውን ይገባል ብለዋል። የዞኑ ህዝብ የቫይረሱን ስርጭት በንቃት መከላከል እንዲችል የሃይማኖት አባቶች በዕለት ተዕለት አስተምህሮታቸው ግንዛቤ ሊፈጥሩ ይገባል ብለዋል አቶ መሐመድ ጀማል። የዞናችን ህዝብ አኗኗሩ የተጠጋጋና በማህበራዊ ኑሮው የተሳሰረ በመሆኑ ለበሽታው ከፍተኛ በመሆኑ ህብረተሰባችን በወረርሽኙ እንዳይጠቃ አስቀድሞ መከላከል እንዲችል የቅዱስ ሲኖዶስ ውሳኔ ተፈጻሚ ማድረግ ይገባል ብለዋል። አያይዘውም አስተዳዳሪው የሃይማኖት አባቶች በምዕመናን ዘንድ ያላቸውን ተቀባይነት ከፍተኛ በመሆኑ ወረርሽኙን ለመከላከልና የቫይረሱን ስርጭት ለመግታት የሚያግዝ ሀብት የማሰባሰብ ከመቼውም ጊዜ በበለጠ መስራት እንደሚጠበቅባቸውም አሳስበዋል።
የጉራጌ ዞን ሀገረ ስብከት ዋና ስራ አስኪያጅ መጋቤ ጥበብ ሳህሉ ተሰማ ሀገረ ስብከቱ በበሽታው አስከፊና በፍጥነት የሚዛመት በመሆኑ ሕዝበ ክርስቲያኑ እቤቱ ሆኖ ጸሎትና ቅዳሴ መከታተል እንዲችል አብያተ ክርስቲያናት ድምፅ ማጉያ እንዲጠቀሙ ገልጿል። በቀጣይም ለእምነቱ ተከታዮች ግንዛቤ ለመፍጠርና የህብረተሰቡ ተሳትፎ ለማጠናከር ከመንግስት ጋር ተቀናጅተው እንደሚሰሩ ተናግረዋል። የመረጃው ምንጭ የጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች ነው። ወደ ውጭ መረጃዎች ስናልፍ በስፔን የሟቾች ቁጥር እየቀነሰ ቢሆንም የእንቅስቃሴ ገደቡ ይቆያል ተባለ። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ በሀገራቸው ለተከታታይ 2 ቀናት በኮሮና ቫይረስ የሞቱ ሰዎች ቁጥር መቀነሱን ተከትሎ የበሽታው ከፍተኛ መጠን ላይ ደርሰናል ሲሉ ተናግሯል። ሳንቼዝ አክለውም በቤት ውስጥ የመቀመጡ መመሪያ ለቀጣዮቹ 20 ቀናት እንደተራዘመ ያስታወቁ ሲሆን ገደቡ ሕይወትን ይታደጋል ብለዋል። ይህ ሳምንት በቀን 809 ሰዎች የሞቱበት ዝቅተኛ ሆኖ ተመዝግበዋል። በተያያዘ የስፔን ባለስልጣናት የአገሪቱ ሕዝብ ላይ የተጣለውን ደንብ ለማላላት ለእያንዳንዱ ግለሰብ የአፍና አፍንጫ መሸፈኛ ጭንብል ለማግኘት እየጣሩ ነው ተብሏል። በስፔን በአሁኑ ወቅት የአፍና አፍንጫ መሸፈኛ ጭንብል ማግኘት አዳጋች እንደሆነ ተናግረው መንግስት ከዚህም ቀደም የአፍና አፍንጫ መሸፈኛ ጭንብል ከሆስፒታል ውጪ ያለው ግልጋሎት እምብዛም ነው ሲሉ ተናግረዋል። የመረጃው ምንጭ ቢቢሲ ነው። በአፍሪካ ከፍተኛ የኮሮና ቫይረስ ኮቪድ-19 ወረርሽኝ ይከሰታል ሲል የዓለም የጤና ድርጅት ትንበያውን አውጥቷል። በአፍሪካ ከፍተኛ የኮቪድ-19 ወረርሽኝ እንደሚከሰት የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ገልጿል። እስከዛሬ ድረስ 8018 ሰዎች በኮቪድ-19 የተያዙባት አፍሪካ ወደፊት በቫይረሱ የሚያዙ ሰዎች ቁጥር ሊያሻቅብ እንደሚችል ትንበያቸው አስቀምጧል። ዶክተር ቴድሮስ ትላንት ከአፍሪካ መሪዎች ጋር በቴሌኮንፈረንስ በተወያዩበት ወቅት ሲናገሩም በአሁኑ ሰዓት በአህጉሪቷ ከፍተኛ ቁጥር ያለው ሰው በቫይረሱ የተያዘባቸው ሀገራት ደቡብ አፍሪካ 1585፣ ግብጽ 1070 እና ሞሮኮ 960 ናቸው ሲሉ ገልጿል። በወረርሽኙ ምክንያት ድንበሮቻቸውን የዘጉ የአፍሪካ ሀገራት ለሰብአዊ እርዳታና ለሕክምና ቁሳቁስ ለማንቀሳቀስ ክፍት እንዲያደርጉም ጥሪ አቅርበዋል። የአፍሪካ ህብረት የበሽታ መከላከልና መቆጣጠር ማዕከል በሚያዝያ ወር በተወሰኑ የአፍሪካ ሀገራት በኮቪድ-19 የሚያዙ ሰዎችን ቁጥር ከ10 ሺህ በላይ ሊደርስ ይችላል ብለዋል። የመረጃው ምንጭ ኒውዮርክ ታይምስ ነው። በመጨረሻም በአሁኑ ሰዓት በመላው ዓለም በኮሮና ቫይረስ የተያዙ ሰዎች ቁጥር ከ1.2 ሚሊዮን የበለጠ ሲሆን 64,787 ሰዎች ሕይወታቸውን በቫይረሱ ምክንያት አጥተዋል። ከቫይረሱ ያገገሙት 247,301 ሲሆኑ በኮቪድ-19 ከፍተኛ የሟቾች ቁጥር የተመዘገበባቸው ሀገራቶች ዝርዝር ስንመለከት ጣሊያን 15,362፣ ስፔን 11,947፣ ዩናይትድ ስቴትስ ኦፍ አሜሪካ 8454፣ ፈረንሳይ 7560፣ ዩናይትድ ኪንግደም 4313፣ ኢራን 3452፣ ቻይና 3326፣ ኔዘርላንድ 1651፣ ጀርመን 1395፣ ቤልጅየም 1283፣ ስዊዘርላንድ 666፣ ቱርክ 501፣ ብራዚል 431፣ ስዊድን 391 እንዲሁም ፖርቹጋል 266 እና ካናዳ 231፣ ኢንዶኔዥያ 191 የሟቾች ቁጥር በማስመዝገብ ያለውን ደረጃ ይዘዋል። ክቡራንና የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንግዲህ ለዛሬ ያዝኳቸው መረጃዎች እነኚህ ይመስሉ ነበረ። ከዩቲዩብ ቻናላችን በተጨማሪ የፌስቡክ ገጻችን ቤተ ጉራጌ ኔትወርክ እንዲሁም በዘቢደር HD የሚል በሁለቱ የፌስቡክ ገጾች በጽሁፍ የሚለቀቁ መረጃዎችን መከታተል ትችላላችሁ። ከዛ ውጭ ቤተ ጉራጌ ኔትወርክ የቴሌግራም ቻናላችን join በማድረግ በጽሁፍ የምንለቃቸው መረጃዎች፣ ከዛ ውጭ የትዊተርና የኢንስታግራም ገጻችንን በመቀላቀል ቤተሰቡ መሆን ትችላላችሁ። ከልብ አመሰግናለሁ። ሁላችሁም ፈጣሪ በያላችሁበት ከክፉ ነገር ይጠብቃችሁ። ሰላማችሁ ይብዛልኝ። Bye bye።